ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዛሬ ለተሰኞ ምሽት ሐምሌ 21 2017 ዓ.ም በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስን ቀዳሚ እናደርጋለን። በቅርቡ ጅማሮን በሚያደርገው 20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ኢትዮጵያን የሚወክሉ ተሳታፊ አትሌቶችን የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። ከ200 ሀገራት የተውጣጡ ከ2000 በላይ አትሌቶች በሚሳተፉበት በዚህ የጃፓኑ የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ኢትዮጵያ በ44 አትሌቶች የምትወከል ይሆናል። በዚህም መሰረት 27 እንስት አትሌቶች እንደዚሁም 17 ወንድ አትሌቶች በተለያዩ ርቀቶች የሚሳተፉ ይሆናል። በዚህ የውድድር መድረክ ላይ በ5000 ሜትር ሴቶች አትሌት ጉዳፍ ጸጋይ፣ አትሌት ፍሬወይኒ ኃይሉና አትሌት ጫልቱ ዲዳ ተሳታፊ ይሆናሉ ተብሏል። በወንዶች በተመሳሳይ በ5000 ሜትር ቢኒያም መሀሪ፣ ኩማ ግርማና ሀጎስ ገብረሕይወት የሚሳተፉ ይሆናል። በ10,000 ሜትር ያምናው የዚህ የውድድር መድረክ የወርቅ ሜዳሊያ ባለቤት የነበረችው አትሌት ጉዳፍ ጸጋይ በተጋባዥነት የምትሳተፍ ሲሆን አትሌት መዲና ኢሳ፣ አትሌት ፎቶን ተስፋይና ጽጌ ገብረ ሰላማ ተሳታፊ ይሆናሉ ተብሏል። በዚህ ርቀት በ10,000 ሜትር ወንዶች ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ኢትዮጵያን የሚወክሉ አትሌቶች ናቸው ተብሏል። በ800 ሜትር ሴቶች አትሌት ጽጌ ዱጉማ ተጠባቂ ናት። እንዲሁም ከእሷ ጋር የሚሮጡት አትሌቶች ደግሞ አትሌት ንግስት ጌታቸውና አትሌት ወርቅነሽ መሰለ በ800 ሜትር ሴቶች ውድድር ላይ የሚካፈሉ ኢትዮጵያውያን አትሌቶች ናቸው። በዚህ ርቀት በወንዶች በ800 ሜትር ዮሐንስ ተፈራና ጄኔራል ብርሃኑ ይሳተፋሉ ሲል የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የኢትዮጵያ ባህልና ስፖርት ሚኒስቴር ከካታላን ስፖርት ልማት ጋር የሁለትዮሽ ስምምነት ሰነድን ተፈራረመ። የባህልና ስፖርት ሚኒስቴር የካታላን ስፖርት ልማት ትምህርት ተቋም በስፖርት ልማት ስራዎች አብሮ ለመስራት የሚያስችላቸውን የሁለትዮሽ ስምምነት አድርጓል። ክቡር መክዩ መሐመድ በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታና የካታላን ስፖርት ልማት ትምህርት ተቋም ፕሬዚደንት ጃቤር ኤስቴባን ስምምነቱን ፈጽሟል። ክቡር መክዩ መሐመድ በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ስምምነቱ ተቋሙ ከዚህ ቀደም እየሰራ ያለውን ስራ ለማበረታታት የበለጠ እንደሚያግዝ በመግለጽ ስራዎችን በስትራቴጂክ ለመምራት እና ለመተግበር እንዲሁም ውጤታማ ለማድረግ ያስችላል ብሏል። የካታላን ስፖርት ልማትና ትምህርት ተቋም ፕሬዝደንት በበኩላቸው የስምምነቱ አስፈላጊነትን በመግለጽ ስፖርቱን ለመደገፍ ከመንግስት ጋር መስራት የበለጠ ውጤታማ እንደሚያደርግ ገልጿል። ተቋሙ በሀገር ውስጥ የሚገኙ የስፖርት ማዕከላት እየሰሯቸው ያሉን ተግባራትን የሚያበረታቱ መሆናቸውን የገለጹት ክቡር አቶ መኪዩ መሐመድ በቀጣይም እቅድ በማቀድ ደረጃ በደረጃ ተፈጻሚ ይሆናሉ ብሏል። ከሚኒስቴር መስሪያ ቤቱ ጋራ በመተባበር የካታላን ስፖርት ልማት ማህበር ተቋም በክረምት መሰረታዊ የስፖርት ስልጠናና የበጎ ፍቃድ ስራዎችን እየሰራም ይገኛል። በዚህም መሰረት በሶስት የስልጠና ማዕከላት ማለትም በጋምቤላ በታዳጊ ልማት 120 ታዳጊዎችን በአሰልጣኝነት ወንድ 50 እንዲሁም ሴት 10 በድምሩ 60 ባለሙያዎችን አሰልጥኗል ተብሏል። በስፖርት አስተዳደር ደግሞ ወንድ 43 ሴት 20 በድምሩ 63 የሰለጠኑ ሲሆን በወልቂጤ ማዕከል በታዳጊ ልማት 60 ወንድ 60 ሴት በድምሩ እንደዚሁ 20 ታዳጊዎችን ሙያዊ ስልጠና እንደሰጣቸው እየተገለጸ ይገኛል። በአሰልጣኝነት ወንድ 50 ሴት 5 በድምሩ 55 የሰለጠኑ ሲሆን በስፖርት አስተዳደር ደግሞ ወንድ 40 ሴት 10 በድምሩ 60 ሰልጣኞችን እንዳበቃ ተገልጿል። በጅማ ማዕከል በታዳጊ ልማት 40 በወንድ 60 ሴት በድምሩ 100 ታዳጊዎችን በአሰልጣኝነት እንደዚሁ ስለማብቃቱ ተነግሯል። በስፖርት አስተዳደር ወንድ 57 ሴት 8 በድምሩ 65 መሰልጠን ሲችሉ በአጠቃላይ 693 ባለሙያዎችና ታዳጊዎች በዚህ ስልጠና የስልጠናው ተጠቃሚ መሆናቸውን ያገኘነው መረጃ ያመለክታል። የመረጃው ባለቤት የኢትዮጵያ ባህልና ስፖርት ሚኒስቴር ነው። ወደ ኪክ ቦክሲንግ ስፖርታዊ ዜናችን አልፈናል። የአዲስ አበባ ከተማ አስተዳደር ኪክ ቦክሲንግ አሶሲዬሽን ያዘጋጀው የክለቦች ሻምፒዮና የውድድር መድረክ ፍጻሜውን ሲያገኝ ብላቴና ስፖርት ክለብ ሻምፒዮና ሆኗል። የአዲስ አበባ ከተማ አስተዳደር ኪክ ቦክሲንግ አሶሲዬሽን ያዘጋጀው የክለቦች ሻምፒዮና ውድድር በብላቴና ክለብ አሸናፊነት ፍጻሜውን አግኝቷል። ስፖርተኞች ድንቅ ብቃታቸውን ባሳዩበት ውድድር ብላቴና በሰበሰበው 13 ነጥብ የውድድሩ ሻምፒዮና በመሆን ሲያጠናቅቅ እብድ ኪክ ቦክሲንግ ክለብ በ12 ነጥብ ሁለተኛ፣ ዴቭዳን ሶስተኛ በመሆን ውድድራቸውን አጠናቋል። በስፖርት ውድድር ትልቅ ግምት የሚሰጠውን ስፖርታዊ ጨዋነት ደግሞ በዳኞች ውሳኔ ነጥብ የተሰኘው ክለብ ተሸላሚ ሆኗል።
ውድድሩ በአዋቂና ወንድና ሴት እንዲሁም በታዳጊዎች መካከል መካሄዱን የነገሩን የአሶሲዬሽኑ የጽህፈት ቤት ኃላፊ ወይዘሮ ውዴ በኪክ ቦክስ ተተኪ ስፖርተኞችን በብዛት እና በጥራት ለማፍራት እንዲህ አይነት ውድድሮች ወሳኝ መሆናቸውን ገልጿል። በ4 ኪሎ ስፖርት ትምህርትና ስልጠና ማዕከል በተካሄደ ውድድር ላይ የአሶሲዬሽኑ ስራ አስፈጻሚ አባላትን ጨምሮ ግራንድ ማስተሮች፣ ማስተሮችና ተሳታፊ ክለቦች ተሳትፏል። በሁሉም category በአጠቃላይ ውጤት ከአንድ እስከ ሶስተኛ ለወጡ አሸናፊ ክለቦች የተዘጋጀላቸውን የሜዳሊያና የዋንጫ ሽልማት ከግራንድ ማስተር ሄኖክ መኮንንና ከአሶሲዬሽኑ ምክትል ፕሬዚደንት አቶ ተስፋዬ እጅ ተቀብሏል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ ከተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ሁኑ። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አሰልጣኝ ፔፕ ጋርዲዮላን የተመለከተውን ዜናችንን ቀዳሚ እናደርጋለን። የእንግሊዙ ክለብ ማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በቀጣይ ከማንቸስተር ሲቲ እግር ኳስ ክለብ ጋር ያላቸው የውል ኮንትራት ሲጠናቀቅ እረፍት ያስፈልገኛል በማለት በቂ እረፍት እንደሚወስዱ ተናግሯል። ከዚህ ቀደም በባርሴሎና፣ በባየር ሙኒክና እንደዚሁ አሁን በሚገኙበት የእንግሊዙ ክለብ ማንቸስተር ሲቲ ትልልቅ ክብሮችን ማሳካት የቻሉት እኚህ ስፔናዊ አሰልጣኝ አሁን ላይ እረፍት እንደሚያስፈልጋቸው በማመን በቀጣይ ከማንቸስተር ሲቲ ጋር ያላቸው የውል ኮንትራት ሲጠናቀቅ እረፍት እንደሚያደርጉ ተናግሯል። ከዚህ ቀደም ከብራዚል ብሔራዊ ቡድን ጋር አስቀድሞ ወደዛ ያመራሉ ተብሎ በርካታ መረጃዎች ሲወጡ እንደነበረም የሚታወስ ነው። ይሁንና አሁንም ክለቦችና የተለያዩ ሀገራት ብሔራዊ ቡድኖች ጥሪ እያቀረቡላቸው እንደሚገኝም እየተገለጸ ይገኛል። እሳቸው ግን ከማንቸስተር ሲቲ ጋር ያላቸው የውል ኮንትራት ሲጠናቀቅ በቀጥታ በርከት ላሉ ዓመታቶች እረፍት እንደሚወስዱና ከእረፍት በኋላ ግን ወደሚወዱት ስራቸው እንደሚመለሱ ተናግረዋል። ይህንን ግን የማደርገው ላልተወሰነ ጊዜ ነው፣ እኔም ራሱ የጊዜውን ርዝመት አላውቀውም በማለት በቆይታቸው ተናግረዋል። ወደ ሌላኛው የባህር ማዶ ስፖርታዊ ዜናችን አልፈናል። የማንቸስተር ዩናይትድ እግር ኳስ ክለብ ግብ ጠባቂው አንድሬ ኦናና በቀጣይ በ25/26 የውድድር ዘመን በመጀመሪያው ሳምንት የእንግሊዝ ፕሪሚየር ሊግ ላይ ከአርሰናል ጋር ባላቸው የመክፈቻ ጨዋታ እንደሚደርስ ተገለጸ። ተጫዋቹ አሁን ላይ ጉዳት ላይ እንደሚገኝ የሚታወቅ ሲሆን በቀጣይ ግን ከጉዳቱ አገግሞ ለዚህ ተጠባቂ ጨዋታ እንደሚደርስ እየተገለጸ ይገኛል። ማንቸስተር ዩናይትድ በቋሚነት የአንድሬ ኦናናን የሚያስቀምጥ ግብ ጠባቂ ለማምጣት ጥረት በማድረግ ላይ ይገኛሉ። ከዚህ ቀደም ኤሚሊያኖ ማርቲኔዝን ከአስተን ቪላ ለማስፈረም የተለያዩ እንቅስቃሴ ሲያደርጉ እንደነበረም የሚታወስ ነው። ባለፉት ዓመታቶች ማንቸስተር ዩናይትድ በጣም ዝቅተኛውን ነጥብ ሰብስቦ ከደረጃው ዝቅ ባለበት ጊዜ ዋነኛ ተወቃሽ ከነበሩ የማንቸስተር ዩናይትድ እግር ኳስ ክለብ ተጫዋቾች መካከል ግብ ጠባቂው አንድሬ ኦናና እንደነበረ ይታወሳል። አሁን ላይ የማንቸስተር ዩናይትድ ደጋፊዎች ሌላ ግብ ጠባቂ እንዲመጣላቸው ተቃውሟቸውንና እንደዚሁም ለክለቡ ኃላፊዎች ጥሪ በማስተላለፍ ላይ ይገኛሉ። አንድሬ ኦናና ግን በመጀመሪያው የውድድር ዓመቱ በሚያደርጉት የአርሰናልን በሜዳቸው በሚያስተናግዱበት ጨዋታ ላይ ሊደርስ እንደሚችል እየተገለጸ ይገኛል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኞ ምሽት ሐምሌ 21 2017 ዓ.ም በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።